ሰላም ሰላም ውድ የዜድ ቲዩብ ተከታዮች፣ ዛሬ ይዤላችሁ የቀረብኩት የበኩር ልጅ ሳንጃር የህይወት ታሪክ ሲሆን እስከ መጨረሻው አብራችሁን ቆዩ። Like እና subscribe ማድረግ እንዳትረሱ። የቅጣቱ ከሪም የተወለደው እንደ አውሮፓውያን አቆጣጠር October 12 1981 በአንካራ ቱርክ ነው። በአሁኑ ጊዜ 41 ዓመቱ ሲሆን በአስደናቂ የትወና ተሰጥኦ እና በሚማርከው ደምግባቱ የሚሊዮኖቹን ልብ የገዛ መልከ መልካም የቱርክ ተዋናይ ነው። በቱርክ የመዝናኛ ኢንዱስትሪ ውስጥ በጣም ስኬታማ ከሆኑ የቱርክ ተዋናዮች አንዱም ነው። የበኩር ልጅ ሳንጃር በቱርክ አንካራ የሚኖሩ የቴርካን አርዚስካን ቤተሰብ ነው። እናቱ የቤት እመቤት፣ አባቱ ደግሞ የመንግስት ባለስልጣን ሲሆን አንድ ወንድምና አንድ እህት አለው። ገና በልጅነቱ የድርሰት መጽሐፍና የድራማ ፍቅር ነበረው። ይህንንም በመጨረሻ አንካራ ዩኒቨርሲቲ ከታሪክ የትምህርት ክፍል የመጀመሪያ ዲግሪው እንዲይዝ አድርጎታል። ስለ ስኬቱ ያለው እውነተኛ ታሪክ ችሎታውና ትጋቱ ነው። ለምን ብትሉ ሳንጃር ምንም አይነት የትወና ስልጠና አልወሰደም። የትወና ጉዞውን የጀመረው በፈረንጆቹ 2004 በቱርክ የኒ ዩልድዝሪ ወይንም በቱርክ ኩፖ የቴሌቪዥን ውድድር ላይ በመሳተፍ ነው። በሰዓቱ በነበረው ልዩ ችሎታ በመዝናኛ ኢንዱስትሪ ውስጥ እድሎችን በመክፈት በውድድሩ አንደኛ በመውጣት አሸንፈዋል። በዚሁ ዓመት በ2004 በቴሌቪዥን ተከታታይ ያባንቺ ዳማት ላይ የደጋፊ ተዋናይነት ሚና አግኝቷል። በዚህም ድራማ ላይ እስከ 2007 ለ3 ዓመት ያህል ከታላላቅ የቱርክ ተዋናዮች ጋር አብሮ በመስራት ጠቃሚ ልምድ ማግኘት ችሏል። ሳንጃር ስኬት ማግኘት የጀመረው ከ2008 እስከ 2009 በተላለፈው ቢር ቡሉት አልሳም ተከታታይ ቴሌቪዥን ድራማ ላይ ሙስጠፋ ቡሉት ሆኖ ከተወነ በኋላ ነው። በዚህ ተከታታይ ድራማ ላይ ባሳየው ትወና የቱርክ ድራማ አድናቂ ትኩረትን ስበዋል። በመላው ዓለምም ታዋቂ ሆኗል። ከዚህ ጊዜ ጀምሮ ከ2010 እስከ 2012 ቅጣት ላይ ከሪምን ሆኖ፣ ከ2014 እስከ 2015 ጥቁር ፍቅር ላይ ኡማር ሆኖ በመሪነት በመተወን ከፍተኛ አድናቆትንና በሚሊዮኖች የሚቆጠሩ አድናቆትን አግኝቷል። ቅጣት ተከታታይ የቱርክ ድራማ ጠቃሚ የህብረተሰብ ጉዳዮችን ፈቷል ይባላል። በጥቁር ፍቅር በ2015 የሲኦል ዓለም አቀፍ የድራማ award ላይ በምርጥ ተዋናይ ሽልማትን ሲያገኝ፣ በዓለም አቀፍ በኤሚ award ላይ በምርጥ ተዋናይነት እጩነትን አግኝቷል። ሳንጃር ከቴሌቪዥን ድራማዎች በተጨማሪ በአጫጭር ፊልሞች ውስጥ ምርጥ ብቃቱን አሳይቷል። የመጀመሪያ አጭር ፊልሙ በ2006 የተለቀቀው ከድር ሲሆን በዚህ ፊልምም በቱርክ ሲኒማ award ላይ እጅግ ተስፋ ሰጪ ተዋናይ award ን አሸንፏል። በ2014 ኤልማስ ሴፕቴምበር ኤፈር፣ በ2018 ቻኩላር ሰነ ኤምኔት እና በ2019 ቢር አስክ አኪ ሀያት ላይ በመተወን እንደ ተዋናይ ስሙን ከፍ አድርጓል። የበኩር ልጅ ሳንጃር ክብደቱ 74 ኪሎ ግራም፣ የአይኑ ቀለም ቡናማ ነው። በልዩ ችሎታ በሙያው በተዘጋጁ በብዙ award ኦች ላይ ሽልማቶችንና እውቅናዎችን አግኝቷል። በ2022 ከቱልጋ ሳሩታሽ ጋር በመሆን ዮሉት አቺክ ኦልሲን በተሰኘ ፊልም ላይ እና እንዲሁም በዲስኒ ፕላስ በሚተላለፈው በካልጃሽ ድራማ ላይ ተውኗል። በቅርቡ ከተለቀቀው ከዴሚት ኦዝዴሚር ጋር በተጣመረው በአደም ፋራህ series ላይም ትልቅ ብቃቱን አስመስክሯል። ሳንጃር ከኢንስታግራም ውጭ ምንም አይነት የ social media አይጠቀምም። በኢንስታግራም በ2 ሚሊዮን በላይ ተከታይ አፍርቷል። ሳንጃር የሚወደው color ሰማያዊ፣ የሚያደንቀው ተዋናይ ቱርካዊ ቡራክ ዴኒዝ፣ የሚያደንቃት ተዋናይት ደግሞ አንጀሊና ጆሊ ናት። በጣም አንባቢ ከሚባሉ የቱርክ ተዋናዮች ውስጥ ይመደባል። ከትወናው ችሎታ ባሻገር ጸሐፊም ነው። የራሴ ሀሳብ የተሰኘ መጽሐፍን ጽፏል። በተጨማሪም የሼን እና የዲስኒ ፕላስ ቱርኪ የንግድ ስም አምባሳደር በመሆን አገልግሏል። በዚህም ታታሪነቱ የቱርክ ወጣት ተዋናይ እንደ አርአያ ይቆጥሩታል። በሁለገብ ችሎታው፣ በትጋቱ በቱርክ በጣም ከተዋጣላቸው ተዋናዮች ውስጥ አንዱ እንዲሆን አስችሎታል። ውድ ወዳጆቼ፣ የበኩር ልጅ ሳንጃር እንዴት ትገልጹታላችሁ? ሀሳብ አስተያየታችሁ በ comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ like፣ share፣ comment እንዲሁም ደግሞ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ።